እኔ ፉአድ አሁን ከዚህ በኋላ በእኔ እንዳታዝም ወስዶ እርምጃ ላይ አንተ ወንድ ነኝ ብለህ ስላንጠለጠልክ ሴት ልጅ ላይ አቅም የምታይበት ምንም ምክንያት የለም። እኛም ወንድሞቿ ከጎኗ ነን። እምቢ የምትል ከሆነ አሊያም እያንዳንዷን ቪዲዮ እያንዳንዷን ማስረጃ አሁን እዚህ ይፋ አደርገዋለሁ። ማንም ደግሞ አይደለም የሰጠኝ ይሄንን ቪዲዮ ይሄንን ፎቶ፣ የራስህ ሰዎች የራስህ ጓደኞች። እውነቱን ልንገር፣ እዚህ ጋር ግልጽ ግልጽ ነው የምናወራው። እኔ ምንም መደባበቅ አይመቸኝም። ስለዚህ እያንዳንዷን ቪዲዮ ይፋ አውጠዋለሁ። ሰላም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። ሰሞኑ ምንድነው ጠፋ ጠፋ ብለሃል እያላችሁ ነው ብዙዎቻችሁ በውስጥ መስመር። ያው አንዳንድ ነገር አጋጥሞኝ ነው። ያው ታውቃላችሁ ሁላችሁም የሰው ልጅ ብዙ የግል ጉዳዮች ብዙ የራሱ የሆኑ ነገሮች አሉትና እኔም አንዳንድ ነገሮች ነበሩ፣ እነሱን እያስተካከልኩ ነበር። ያው አሁን ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ሰሞኑ ትንሽ በነ ፍቅርና በነ ፉፉ ጉዳይ አውርተን ነበር። ያው ብዙዎቻችሁ ሚኪ የት ጠፋ የት ሄድክ እንዳላችሁኝ፣ ሌሎቹ ደግሞ ምንድነው አንተ የምታወራው ነገር ውሸት አታወራ፣ ዝም ብለህ አትቀባጥር፣ የማይሆን ነገር አትቀላቀል ብላችሁኛል። ያው እንግዲህ ውሸት የመሰላችሁ ሰዎች እንደ ራሳችሁ አቀባበል ነው፣ ሰው እንዳየው ነው። አሁን አንዳንድ ሰው ወንዶች ላይ ራሱ በአብዛኛው ሰው ስናይ አንድ ሴትን አይቶ ለሁሉም ቆንጆ ላትሆን ትችላለች። ለተለያየ ሰው ነው ቆንጆ የምትሆነው ያቺ ሴት። ለእኔ ቆንጆ ሆና ጓደኛዬ ላትመቸው ትችላለች። ያ ማለት ፉፉ ስለተጎዳ ወይም ደግሞ ፍቅር ስለተጎዳች ውስጣችሁ ላይ ይቀበል ይችላል። ወይ ፍቅር ተጎድታለች የሚለውን ወይ ፉፉ ተጎድታለች የሚለውን ውስጣችሁ ላይ ይቀበል ይችላል። ወደ አንዱ ጎን ልትሆኑ ትችላላችሁ። ግን እናንተ መሆን ያለባችሁ real ወደ ሆነው ነገር፣ እውነት ወደ ሆነው ነገር። እውነቱ ደግሞ ማን ነው ስንል ፍቅር የእውነት ተጎድታለች። በጣም በጣም ውስጧ ቆስሏል። እኔ ብቻ አይደለሁም፣ ሁላችሁም በደንብ አድርጋችሁ ታውቃላችሁ። በደንብ አድርጋችሁ የነበራትን life፣ የመጣችበትን አመጣጥ፣ የተራመደቻቸው መንገዶችን በደንብ አድርጋችሁ ታውቃላችሁ። ብዙ ድካሞች ነበሩ በህይወቷ፣ ብዙ ችግሮች ተፈጥረው ነበር። ብዙ ጊዜ በፍቅር ተጎድታለች። በጣም ልጅቷ ህይወቷ መስቅልቅሉ የወጣ ልጅ ነበረች። ዛሬ ፈጣሪ አግዟት እዚህ ደርሳ፣ ግን ደግሞ በማይረባ ነገር በቁስ በትናንሽ በገንዘብ ምክንያት ከፉፉ ጋር መጣላት ማለት በጣም የሚያስጠላ ነገር። እኔ በጣም ነው ያሳዘነችኝ። እኔ እዚህ ጋር መጥቼ ስለሷ ሳወራ ምንም እኮ ለኔ የሚፈጥረው ነገር የለም። ግን ሴት ልጅ ክብር ሊኖራት ይገባል። ሴት ልጅ ልትከበር ይገባል። Respect ልናደርጋት ይገባል ሴት ልጅ። Okay፣ እኔ ወንድ ስለሆንኩኝ ለወንድ ማዳላት ነበረብኝ? እውነት እሷን ጥፋተኛ ማድረግ ነበረብኝ? እሱ ጥፋተኛው ነው። እውነትን መካድ ነበረብኝ? እኔ ዛሬ የምሬ ነው። ዛሬ ራሱ የራሴ ጉዳይ ነበረብኝ፣ ግን መምጣት ስላለብኝ ነው። በጣም በውስጥ መስመር comment ላይ በጣም ብዙ ነገር እያላችሁ ስለሆነ ማለት ነው። እውነቱን ልንገራችሁ አሁንም ደግሜ ማለት ነው። ፍቅር በህይወቷ ላይ በጣም እየተጎዳች ነው። ፉፉ በጣም እየጎዳት ነው። በጣም በጣም ህይወቷን እያመስቃቅለው ነው። ሀይሚ ብዙ ነገር ብላለች ስለሷ። እኔና ሀይሚ ቁጭ ብለን አውርተናል። Thumbnail ኡ ላይ እንዳያችሁት ሀይሚ ለፉፉ ነው ማስጠንቀቂያ የሰጠችው። በቃ ለፉፉ ስርዓት እንዲይዝ ነግረዋለች። Share ያደረገችው ቪዲዮ ላይ ካያችሁትም ልክ እንደዛው እንዲያስተካከል ነግረው ነበር። ለፍቅርም ሁሉ ነገር እንደሚስተካከል ቃል ገብታላታለች። ይስተካከላል። እኛ ነገሩን ማባባስ የለብንም። ነገሩን የሆነ ማቀጣጠል የለብንም። ማይስተካከል ነገር የለም። ግን እውነቱን ስንናገር እዚህ ጋር ፍቅር ሴት ልጅ ናት። በብዙ ነገር ተጎድታለች። ስንቱን ነገር ተጎድታ ትችላለች። ወንድ ልጅ ቆርጦ ወደ የማይገባበት የለም። ወንድ ልጅ እውነቱን ለመናገር አለሌ ነው። ወንድ ልጅ ከስንት አንዱ ነው real አፍቃሪ፣ ከስንት አንዱ ነው። እኔ አሁን ፉፉ real አፍቃሪ ነው አይደለም እያልኩ አይደለም። Real አፍቃሪ ሊሆን ይችላል፣ የእውነት አፍቃሪ ሊሆን ይችላል። ግን ደግሞ በዚህ አይነት መልኩ አይደለም ፍቅር። አንተ እውነት እቺ ልጅ የምታፈቅራት ከሆነ የምትወዳት ከሆነ ለመመለስ እንጂ መሞከር ያለብህ ሚስጥራችሁ በአደባባይ እስኪወጣ ድረስ እንዲህ መሆን የለባችሁ። እናንተን እኛ ሁሌ እየመጣን መምከር፣ እናንተን እየመጣን ማውራት፣ okay የሰው ልጆች ናችሁ ታጠፋላችሁ። ግን እንደዚህ አይነት ገሃድ የወጣ ጥፋት ማለት በጣም ነው የሚደብረው። በጣም በጣም ነው የሚያስጠላው። ውስጥን በጣም ነው የሚያቆስለው። እውነት እናንተ በቃ ምናልባት ፉአድ የፍቅርን ስሜት ላትረዳው ትችላለህ። ከኛ ይልቅ ግን ልትረዳት የሚገባው አንተ ነበርክ። ቢያንስ የልጇ አባት ነህ። አብረሃት የሁሉ ዓመታት መጥተሃል። በተጎዳች ጊዜ ራሱ አንተን ያነሳሃት። ያኔ ትዝ ይልሃል ከአብርሽ ጋር ነበረች፣ ከአብርሽ ጋር ተለያየች፣ ከአንተ ጋር ሆነች። ሌላ ወዴትም አልሄደችም። ይሄን በደንብ አድርገህ ታውቃለህ ራስህ። አንዳንድ ፎቶዎቹን እያየሁ ነበር ሌላ ቦታ ይሄ Thumbnail ላይ ምናምን ነገር የሆኑ ልጆች እየለቀቁ ምናምን ከእሷ ጋር የተነሱ ፎቶ፣ እሱ ፎቶ ዝም ብሎ ፎቶ ይሄ ምክንያት አለው። እኔ ሁሉን ነገር በደንብ አድርጌ ነው የምነግራችሁ። አሁን ፍቅር ምናምን ነገር የተነሳችሁ ፎቶ ከሌላ ሰው ጋር እንዴት እንደዚህ ሆነ ምናምን ብዙ ቦታ ሄዳለች ምናምን ለምትሉት ነገር እሱ ሁሉም መልስ አለው። ለሁሉም መልስ እንሰጣችኋለን፣ ችግር የለም። ካያችሁት አንዳንድ ቦታ በምንድን ነው ፎቶ የተነሳችሁ ወይም ደግሞ ከየት ነው የተነሳችሁ የሚለውን ነገር የመጀመሪያው ነገር ስነግራችሁ ፍቅር ከብዙ ሰዎች ጋር ስራ ሰርታለች። ያልሰራችሁ ያልሞከረችው ነገር የለም። ብዙ ስራዎችን ሰርታለች እና ያኔ በስራ ሰዓት የነበራት ከየትኛውም ሰው ጋር ፎቶ ትነሳላችሁ። ደግሞ ይሄን የሚደብር ፎቶ አይደለም። ይሄን የሚጋነን ሌላ ነገር የሚወጣ ፎቶ አይደለም። እንዳያችሁት ከሆነ normal ከሰው ጋር ቆማችሁ ተቃቅፋችሁ ምናምን ትነሳላችሁ፣ በ normal mood ማለት ነው። እሷ በ normal ውስጧ ንጹህ ስለሆነ ውስጧ ክፋት ስለሌለባት ነው እንደዛ ሆና የተነሳችሁ። ፎቶዎቹ thumbnail ላይ ብዙ ልጆች ስለለቀቁ ነው ይሄን ነገር ምነግራችሁ ማለት ነው። እና ግን ማለት ነው እና ይሄን ነገር ብዙዎቻችሁ እያያችሁት ያላችሁት ፍቅር እንደዛ ስለተነሳች በቃ እሷ አለሌ ናት፣ ከብዙ ወንዶች ጋር ወጥታለች፣ ከብዙ ወንዶች ጋር አሳልፋለች፣ ፉፉ እንደ መደበሪያ ነው ያደርጋችሁ የምትሉ ይሄ ተሳስታችኋል። ራሳችሁን አይምሯችሁን አስተካክሉ። ሴቶች ናችሁ። ነገ በህይወታችሁ ላይ ለሚደርሰው ነገር ማንም ሁላችንም ሴቶቹ ብቻ ሳይሆን ወንዶችም በህይወታችሁ ላይ የሚደርሰውን ነገር ከፈጣሪ እና ከፈጣሪ ውጭ ማንም አያውቅም። ዛሬ ልተኛ እችላለሁ፣ ዛሬ ልበላ ልጠጣ እችላለሁ። ነገ ጠዋት ግን ካልጋዬ ልነሳ አልነሳ ምንም risk የለኝም። ስለዚህ ለምናወራቸው ለምንናገራቸው ንግግሮች ጥንቃቄ ብናደርግ አሪፍ ነው። የልጅቷን ስም አናጥፋ። በቃ ልጅቷን በመጥፎ ነገር አንጉዳት። ባላያችሁት ነገር አትፍረዱ። በጣም ልጅቷ የምር እኔ ማለት በቃ እንደነገርኳችሁ ማለት ነው። እሱ ወንድ ስለሆነ እኔ ለሱ እንትን ማለት ምናምን ነገር የለብኝም። በቃ እውነቱን ነው መናገር ያለብኝ እዚህ ጋር እንጂ እሱ እኔ ወንድ ስለሆነ ምናምን ነገር ለሱ አግዤ እውነት ያልሆነውን ነገር እውነት አስመስዬ ምናምን ማውራት የለብኝም። እናንተም በደንብ አድርጋችሁ ነው የምታውቁት። እሷ ሴት ልጅ ናት፣ ተጎድታለች። ሴት ልጅ ደግሞ በብዙ ነገር ነው የምትጎዳው። ልጅ ወልዳለታለች፣ 9 ወር ሆዷ ውስጥ ይዛ ስንት ችግሮችን አልፋ ስንት ጉዳቶችን አልፋ ዛሬ መታለች። እኛ እኮ ሲጀመር እውነቱን ለመናገር ፉፉን ዩቲዩብ ላይ አናውቀውም ነበር። ከፍቅር ጋር ሲሰራ ነው የምናውቀው አይደል? ሌላ ምን የምናውቀው ቦታ የለም። ስለዚህ ምን ልላችሁ ፈልጌ ነው፣ ፉፉ ለፍቅር እንደዚህ አይነት respect ሊኖረው አይገባም። እንደዚህ አይነት ነገር ሊኖረው አይገባም። ክብር ሊኖረው ይገባል። ስለዚህ በቃ ፉፉ አንተ ለንብረት፣ ለገንዘብ፣ ለሀብት የሆነ ነገር ለማግኘት ብለህ የልጅቷን ህይወት አትመሰቃቀል። እንዴ ልጅቷን መሰቃቀልካት፣ ህይወቷን በጠበጥከው። በጣም ነው እየጎዳሃት ያለው። በጣም እኛ እኮ እያዘንን ወይኔ እኔ የምሬ ነው የምላችሁ። ይሄ ገንዘብ ገንዘብ ገንዘብ፣ መኪና፣ ቤት፣ ልብስ ምናምን ይሄ ሁሉንም ትተነው የምንሄድ ነገር ነው። ለነገ ስራችን እናስብ፣ ነገ ስንሄድ እናስብ። ይሄ ሁሉንም ነገር እዚህ ጋር የያዝነውን ነገር የምትበላው፣ የምትጠጣው፣ የምትይዘው፣ የምታየው ሁሉ fake ነው። ሁሉም ነገር ውሸት ነው። ነገ ትተው የምትሄድ ነገር ነው። እኔ በጣም የምር አንድ በጣም የደነቀኝ ንግግር ልንገራችሁ እየሰማችሁ የምር።
ሰው አጥንቱ ሊሰበር ይችላል። አጥንቱ በጥገና ይመለሳል። የሰው ልብ ሲሰበር ግን ከባድ ነው። እንቅልፍ ይነሳል። ሌሊት ያ አላህ ያስብላል። ምናልባት እኛ የሰበርነውን ቀልብ የስብራት መጠን ስለማንረዳው ተኝተን እናድር ይሆናል። ያ ልቡ የተሰበረ ሰው ግን ሌሊቱን እንቅልፍ የለውም። እህ ሲልብን ያድራል፣ ሲጨነቅ ያድራል።
በቃ ቤተሰቦች እንደሰማችሁት ነው። የምር ይሄ ትልቅ ምክር ነው። በቃ ትልቅ ምክር። እውነት ገንዘብ ይጠፋል፣ ብር ያልቃል፣ ሁሉም ነገር የማያልፍ ነገር፣ ሁሉንም ነገር እያየን እያለፈ ነው። ይሄው ፉፉና ይሄው በራ በነፉአድና በነፍቅር ላሳያችሁ የነበረችው ፍቅር የበፊቱ ፍቅር እንደ በፊቱ አይደለም። ሌላ አዲስ ነገር መጥቷል ዛሬ በህይወታቸው እና በቃ ዝም ብለን ሳናይ ሳናውቅ ዝም ብለን አንፍረድ። እያጣራችሁ ነገሮችን አውሩ። ዝም ብላችሁ check እያደረጋችሁ ያለውን ነገር ምናምን በደንብ አውቃችሁ አውሩ እንጂ እንደዚህ የሆነ እንደ እንትን እየመጣችሁ አትለፍልፉ። በቃ አንተም ሲጀመር ስርዓት ያዝ። እኔ እውነቱን ልንገርህ፣ እኔ እያንዳንዱን ነገር እንደማውቅ አንተም በደንብ አድርገህ ታውቀዋለህ። እኔ ሁሉንም ሚስጥር መናገር ካለብኝ እያንዳንዱን ነገር እዚህ ፊት ለፊት ካሜራ ፊት አመጣዋለሁ። አንተም ደግሞ ልብ የለህም ይሄን ነገር ልታደርግ።
እያንዳንዷ ነገር እንደማወጣ በደንብ አድርገህ ታውቃለህ። ከፎቶዋ ከቪዲዮ ጀምሮ ማለት ነው። ያንተ ሚስጥር አብጠርጥሬ እንደማወጣው በደንብ አድርገህ ነው የምታውቀው። በደንብ አድርገህ እና የልጅቷን ህይወት አትበጥብጥ። በቃ ስርዓት የምትይዝ ከሆነ ስርዓት ያዝ። እኔ አሁንም ድጋሚ የሚነግርህ ማለት ነው ስርዓት እንድትይዝ እንድትጠነቀቅ ነው። በቃ ልጅቷን በዚህ መልኩ ህይወቷን የምትጎዳ ከሆነ፣ ሴትነቷን አስበህ ሰው የላትም ብለህ ምናምን ነገር ከሆነ በጣም ተሳስተሃል። እኛ በየትኛውም ሰዓት ከእሷ ጋር ነን። እኔ ከፍቅር ጋር የስጋ ዝምድና የለኝም እንደምታውቁት፣ የምንም ማለት በቃ ከሱ ጋርም ከእሷ ጋርም እኩል ግንኙነት ነው ያለን። ከሁለቱም ጋር ያለን ቅርበት እኩል ነው። ምንም አይነት የተለየ ግንኙነት የለንም። በቃ እሱም ጓደኛዬ ነው፣ እሷም ደግሞ የአብርሽ ጓደኛ በነበረች ሰዓት ነው ማውቃት። እሱንም ከተማ ውስጥ የቡታጀራ በነገራችን ላይ ሁሉም ሰው ይተዋወቃል። ሁሉም ሰው ማለት ነው። ሁሉም ሰው በደንብ አድርጎ ነው የሚተዋወቀው። ስለ እኔ ሁሉም ሰው ያውቃል። ስለ ፉፉ፣ ስለ ፍቅር ሁሉም ሰው ያውቃል። ቡታጀራ ውስጥ መታችሁ እናንተ መጠየቅ ብቻ ነው የእናንተን ነገር። ፍቅር ምን አይነት ሴት ናት? ከምን አይነት ቤተሰብ ነው የወጣችው? እኛ የፍቅርን ነገር በደንብ አድርገን ነው የምናውቀው። የመጣችበትን ያደገችበትን አስተዳደግ ብዙ መንገዶች ብዙ ብዙ ነገሮችን አሳልፋ ነው የመጣችው። በቃ ተቀጣ እንደ ልጅ ብዙ ነገሮችን ተመክራ ነው እዚህ የደረሰችው። ብዙ ቅጣቶችን በቃ በልጅነቷ ማለት ነው። በስማም እንዴት በቃ ቤተሰቦቿ እንዴት እንደተንከባከቧት። ግን እኔ ፉፉ እዚህ ጋር በጣም የተናደድኩብህ ነገር እናውጣው እንደ ያንተን ቪዲዮ እናውጣው ያንተን መረጃ፣ ልጁን ትውሰድ ከፈለገች አልክ፣ መታ ልጁን ትውሰድ። እስኪ ስጣት ልጁን፣ ወንድን አንተ እስኪ መተ አንተ በካሜራ ፊት እናንተ እያያችሁ ልጁን አምጥቼ ልስጣት። እስኪ አንተ ልጅቷን ስጣት፣ ሂድ ለፍቅር ወስደህ እውነት አንተ እውነት ፍቅርን ታፈቅራታለህ? ለምታፈቅረው ሰው እኮ የትኛውንም አይነት መስዋዕት ትከፍላለህ። አንተ ግን አይምሮህ በገንዘብና በብር ተደፍኗል። አስተሳሰብህ በቃ እዚህ ገንዘብ ላይ ነው። ምንም አይነት የፍቅር አስተሳሰብ የፍቅር እንትን የለህም። ፍቅርን አፈቅራታለሁ የምትለው ዝም ብለህ ነው። በቃ ውሸት ውሸት ውሸት። ወናፍ ነህ አንተ ራስህ። በጣም ነው ያናደድከኝ። አንተ እኔ በዚህ አይነት መልኩ አልጠብቅህም ነበር። ብዙ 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 ችግሮችን እያየሁብህ ነው። በጣም በዚህ አይነት መልኩ እንደዚህ የወደቀ የወረደ አስተሳሰብ ታስባለህ ብዬ አንድ ቀን በፍጹም አስቤ አላውቅም። አንድ ቀን ጭራሽ የተደበቀ ቪዲዮ ወጣ ቪዲዮ አለ። ወንበር ወርውረህ ስትመታት ብዙ ነገሮችን ስታደርግ ከካሜራ ይሄ በ hidden camera የሚባል ይሄ በድብቅ ካሜራ በሚባለው ቤት ውስጥ የተቀረጸ ካሜራ ቪዲዮ ወጥቷል። እኔ ደግሞ በግሌ የደረሱኝ ብዙ ቪዲዮዎች አሉ። በቴሌግራም ላይ ላካችሁልኝ ቪዲዮ አለ። ማን ይላከው ምን ይላከው እሱ ችግር የለም እኛ እናውቀዋለን። ግን የተላከልኝ ቪዲዮ አለ። ፍቅርን እንዴት ሲያረጋት እንደነበር፣ ፍቅር ላይ cheat ሲያረግባት እንደነበረ በቪዲዮ ማስረጃ ነው የምላችሁ። ይሄን ነገር ሳወራ ዝም ብዬ በአፍ አይደለም የምነግራችሁ። እዚህ ጋር መጥቼ የምናገረው ዝም ብዬ ያለምንም መረጃ ያለምንም እንትን አይደለም። በደንብ አድርጌ ስለማቅ ነው። በደንብ አድርጌ ማለት ነው። እናንተ ችግሮቻችሁን እኮ መፍታት ያለባችሁ ልክ ናችሁ። ትዳር ነው የእናንተ እውነት፣ ልጅ ወልዳችኋል፣ ፍቅር ውስጥ ነው ያላችሁት፣ አብራችሁ ነው ያላችሁት፣ የሰው ልጆች ናችሁ። ችግር ያጋጠማችኋል፣ ውስጣችሁ ላይ የሆነ ኮሽታ ሊኖር ይችላል። እና ያንን ነገር እንዴት ነው መፍታት የምችሉት? ሚዲያ ላይ በማውጣት፣ የጨረቃው ቤተሰብን በመበጥበጥ፣ የፈንዲሻ family የግሬስ family በመበጥበጥ የትኛው ነው የእናንተ ዓላማ? ምንድን ነው የእናንተ አስተሳሰብ? ወይስ እና ምንም አይመጣም ወንድ ነኝ ብለህ ነው አንተ? ወንድ ስለሆንኩኝ ወንድ ማንም እሷ ሴት ነች ብለህ ነው የምታሰቃያት? ሴት ልጅ ልትከበር እንጂ የሚገባት እንደዚህ አይነት ነገር አይገባትም። ሴት ልጅ መከበር ነው ያለባት። ሴት ልጅ መደነቅ ነው ያለባት። እንደዚህ አይነት ወራዳና ቆሻሻ የሆነ ስራ ማድረግ የለብህም ነበር። ለሴት ልጅ respect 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 ያስፈልጋል። በጣም respect ሊኖር ይገባል። ፉፉ እኔ አሁን የምነግርህ እንደ brother ኤ ነው፣ በቃ እንደ ወንድሜ ስለማይ ማለት ነው። እኔ እንደ ወንድሜ ነው ማየ። ለዛ ነው እንድትስተካከል እንድትመለስ መመክሬ ነገር። በቃ ህይወት ነው ከዚህ በኋላ የምትቀጥሉት። ህይወታችሁን ደግሞ ለሌሎቹ ትምህርት ልትሆኑ እንጂ የሚገባው እናንተ የ social media ሰዎች ናችሁ። ሚዲያ ላይ በደንብ ነው የምትታዩት። ለና መቶ ምናምን ሺህ ሰው ነው በአንድ ቀን የሚያየ፣ 100,000 ሰው ነው የሚያየ። ፍቅርንም እንደዛው ጭራሽ ብለህ ብለህ ደግሞ ቻናሏን ወስደህ ኢንስታግራሟን፣ ቴሌግራሟን okay፣ ለምንድን ነው የምትወስደው? ወንድ ነህ፣ ጉልበት አለ፣ አቅም ጡንቻ ምናምን ነገር ስላለ ወይ ስላንጠለጠልክ ነው? ወንድነት እኮ ጡንቻ ስላለ ስላንጠለጠልክ ሴት ልጅ ስለደበደብክ አይደለም።
ወንድነት የምታሳየው እኮ በዚህ ልክ አይደለም። አንተ ወንድ ነኝ፣ ጀግና ነኝ፣ አንጠልጥያለሁ ብለህ የምታስብ ከሆነ ተሳስተሃል። እውነት ይሄ ነገር ስላደረክ ወንድ አይደለም። አንተ ወንድ ወንድ አይደለም። በቃ እኔ አሁንም ምነግርህ ወንድነት ማለት ነው ሴትን ልጅ ያገባሃትን ፍቅረኛህን ከራስ በላይ ማድረግ ነው። በቃ ከአንተ በላይ አድርገህ መንከባከብ። ለእኛም እኮ ትምህርት ልትሆን ይገባል። እስከ መቼ ድረስ እንደዚህ? እስከ መቼ? አሁን ለምሳሌ ይሄን ነገር ዛሬ ላይ እንዲሆነ ነገ ተታረቃችሁ፣ ከዚህ በኋላ ያለው ህይወታችሁ ምን አይነት ነው? በዚህ mood የተታረቃችሁ ሰዎች ማለት ነው። ስለዚህ በቃ እንደምንም ብላችሁ ለማስተካከል ሞክሩ። ጸብ መፍትሄ ሊሆን አይገባም። እናንተ መጣላታችሁ እንዲህ መደባደባችሁ መፍትሄ ሊሆናችሁ አይገባም። በቃ ማስተካከል ካለባችሁ ተነጋግራችሁ፣ ነብሩ ካሉ ከአቅማችሁ በላይ ከሆነ ቤተሰቦቻችሁ አሉ፣ ከእናንተ በላይ ህይወትን ስለሚያውቋት እናንተ ገና እንጭጭ ናችሁ። የምሬን እውነቱን ለመናገር እግዚአብሔር እኔ እየሰደብኳችሁ ምናምን ሳይሆን real ስናስበው እኛ ራሱ እኔ አሁን ለምሳሌ በዚህ እድሜ አግብቼ ትዳርን ለመምራት ይከብዳል። ትዳር ማለት ቀልድ አይደለም። ትዳር ማለት እቃቃ ጨዋታ አይደለም፣ ህይወት ነው። እዚህም አግብተህ ሚስትህን አስቀምጠህ አንተ ሌላ ሴት ጋር እንደፈለግ ተንከባለህ መተህ ድጋሚ ሚስት ያንተ መደበሪያ ምናምን አይደለችም። በቃ ለሴት ልጅ ክብር ሊኖር ይገባል። ዝም ብለህ አንተ እንደ ቀልድ ገብተህበት እቃቃ ጨዋታ መስሎ ምናምን ነገር ዝም ብሎ ነገር አይደለም። ይህ ህይወትህ ነው። Risk ወስደህ ነገር የምትገባበት ትዳር ማለት risk ወስደህ የምትገባበት ነገር እንጂ ገብተሃል፣ okay፣ ተፋቅራችሁ ምናምን ተዋዳችሁ ገብታችኋል። ከዚህ በኋላ ግን እንደዚህ አይነት ስህተቶች በህይወታችሁ እንዳይፈጸሙ እንደምንም ብላችሁ እኔ እንዲያውም ይኸውልህ ፉአድ ላገኝ እፈልጋለሁ። የምር ይሄን ቪዲዮ እያየሁ ከሆነ እኔ እንዲያውም share share አድርጉለት፣ ፉአድን ፍቅርም ላገኛችሁ እፈልጋለሁ። ምናልባት ቀጣይ ፈጣሪ ካለ ፉአድን ይዤ ልመጣ እችላለሁ። ምናልባት ካገኘሁት ማለት ነው። ፉአድ እኔ ባገኘ በጣም ደስ ይለኛል። በቃ ላወራ እፈልጋለሁ በዚህ ጉዳይ መፍታት መቻል አለባችሁ። እኔ ፊት ለፊት አንተ ሚዲያ ላይ ብቻ መተህ መለፍለፍ ምንም ጥቅም የለውም። ፍቅርና አንተ ቁጭ ብላችሁ በሽማግሌ ፊት እኛም ባለንበት ፍቅር ተጎድቻለሁ እያለች ነው። Okay እውነት ሴት ልጅ ነህ ተጎድታ ሊሆን ይችላል ከምናየው ነገር አንጻር ማለት ነው። በዚህ ዘመን ሴት ልጅ እየደረሰ ያለው ጥቃት በጣም ከባድ ነው። ለምሳሌ ቀነኒ አዱኛን አይታችኋል። ያ ነገር ፍቅር ላይ መደገም የለበትም። በቃ መስተካከል ካለበት ይስተካከል። እኛ አታማሩን። በቃ እኔ ፉፉ የምሬ ነው እየወቀስኩ ወይም ለሴት ልጅ እንትን ብዬ አይደለም። አስተካከል አስተካከል አስተካከል። ያለበለዛ ግን የምንወስደው እርምጃ ከባድ ነው። ፉፉ በእኛ እንዳታዝን። አንተ ላይ የምናደርገው ነገር የምናወጣቸው ፎቶዎች እና የምናወጣቸው ቪዲዮዎች ላይ ቅር እንዳትሰኝ። ስለዚህ በቻልከው መጠን ህይወትህን ለማስተካከል ወደ ነበርክበት ነገር ለመመለስ ሞክር። ያለበለዛ ግን እኔ ቪዲዮ እንደማወጣ ግልጽ አደርግልሃለሁ። ብዙ ቪዲዮ ነው ያለኝ፣ ከአንድም አራት አምስት ቪዲዮ ሰውን ይላከልኝ። በደንብ ራስህ የምታውቃቸው የራሴ ነው የምትላቸው ሰዎችን ይላኩልኝ። የአንተ የራስህ ሰዎች ማለት ነው ጓደኞች። እና ለዚህ ነገር እኔን ተጠያቂ እንዳታደርግ። አሁንም በግልጽም ነገር ይሄንን ነው በቃ ማስተካከል ካለበት ቶሎ ብለህ በቻልከው መጠን ለማስተካከል ሞክር። አሊያም አላስተካከልም የምትል ከሆነ ይሄንን ቪዲዮ ይፋ ነው የምናወጣው፣ ችግር የለም ፎቶውንም ቪዲዮንም። እና በቃ እንደ ህፃን ልጅ አይቃጣ፣ እንደ ህፃን ልጅ አትሁን። በቃ እንደ ህፃን ልጅ አትሁን። ስለዚህ ለምንወስደው እርምጃ እኛን ተጠያቂ እንዳታደርግ። ለፍቅር ቶሎ ብለህ ይቅርታ መጠየቃ ከሆነ ይቅርታ ጠይቃት። ከቻልክም እኔም በአካል አውራኝ አግኘኝ፣ እኔም ላገኝ እሞክራለሁ። ሁሉን ነገር ቁጭ ብለን እናወራለን በካሜራ ፊት እያንዳንዷን ነገር ፍቅርንም አንተንም ቁጭ አድርገን ፊት ለፊት ታወራላችሁ። የምንም ለብቻ ለብቻ ብሎ ነገር የለም። በቃ ቀጣይ ፍቅርና ፉፉን እዚህ ቪዲዮ ላይ ይዘን መተን ማውራት ያለብን ነገር እናወራለን። ለዚህ ቤተሰብ አዲስ ሆናችሁ subscribe፣ share አድርጉ። እሱ ጋር እንዲደርስ share share አድርጉለት። ሁላችሁንም እጅግ አድርጌ ነው አመሰግናችሁ ስለሰማችሁኝ፣ እወዳችኋለሁ። ቀጣይ በአዲስ ቪዲዮ እንገናኛለን። ይመቻችሁ።